አስታውሳለሁ። የመጀመሪያ ቀን የተገናኘ ነው። እኔ የኪራይ ቪትስ ነበር ያን የምነዳው። ኪራይ ነው አትልም፣ ምን አልተገረፍክ፣ ምን አስለፈለፈ፣ የኔ ምን አትልም፣ ኪራይ ምን አትልም፣ ዝም ብለህ የምንነዳው እና ዝም ብዬ ቪትሴን እየነዳው ሄድኩኝ። የተገናኘ ነው ሴንቸሪ ሞል ላይ ነው። ሴንቸሪ ሞል food court አለ ከላይ፣ food court ኡ ላይ ከውጪ ነው የተገናኘ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ ዝግጅት ተመልሰን መጥተናል። በዛሬው ዝግጅታችን ኮሜዲያን እሸቱ የሚያገባት ልጅ ማን ነች? ሙሽሪት ማንነት ብዙዎቹ ብዙ እያወሩ ይገኛሉ። እውነታው ምንድን ነው የሚለውን ይዘንላችሁ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። በነገራችሁ ላይ ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም አዳዲስ ነገር ስለቅ እንዲደርሰው። ውድ ተመልካቾቻችን ኮሜዲያን እሸቱ ኮሜዲያን ከመሆኑ በፊት እንደ ማንኛውም ሰው የተለያዩ ህይወቶችን፣ ብዙ ችግሮችን፣ ውጣ ውረዶችን አሳልፏል። ከዚህም ውስጥ ተመርቆ እንደ ማንኛውም ኢትዮጵያዊ ስራ አጥ ነበር። ስራ በማፈላለግ ላይ ሳለ በአንድ የግል ድርጅት ውስጥ ተቀጥሮ ይሰራ ነበር። ከዛም በኋላ ከዛ ወጥቶ ወደ ተወለደበት ከተማ በመሄድ ከወንድሙ ጋር ጋራጅ ቤት ሰርቷል። ከዛም በመውጣት ተመልሶ ወደ አዲስ አበባ በመምጣት የእኛዎች ጋር ድራማ ከሚሰሩት ጋር ተቀጥሮ መድረክ መሪ በመሆን ሰርቷል። ብዙ ቦታዎችንም ሰርቷል። ውድ ተመልካቾቼ ከዛም በኋላ ወደ ኮሜዲ ስራው ጀማምሮ ራሱን ፈልጎ አግኝቷል። አብዛኞቻችን ራሳችንን ፈልገን አቅማችን ምንድን ነው፣ ብንሰራ የሚሳካልን ምንድን ነው፣ የራሳችን የሚያስደስተን ስሜታችን የሆነውን ስራ ፈልጎ የማግኘት በጣም ከባድ ነገር ነው። የማንፈልገውን ደስተኛ የማንሆንበትን ህይወት የምንኖረው ብዙዎቻችን አለን። ተመልካቾቼ እሸቱ መለሰ ግን የራሱን የውስጡን ፍላጎት ፈልጎ አግኝቶ በኮሜዲያንነት ስራው ቆይቷል። ከዛም በኋላ ኢቢኤስ ቴሌቪዥን ተቀጥሮ የቤተሰብ ጨዋታ ላይ ይሰራ ነበር። ከዚህም በኋላ ነው ወደ ራሱ ስራ የተመለሰው። በኮቪድ በነበረበት ሰዓት የራሱን ዩቲዩብ በመክፈት ከዚህ ቀደም የሰራቸውን የኮሜዲያን ስራዎች ቪዲዮዎች መልቀቅ ጀመረ። በዚህም ሁለት ቻናሎች ላይ ይሰራል። ኮሜዲያን እሸቱና ዶንኪ ቲዩብ የሚባሉ እነዚህ ቻናሎች ላይ ኢትዮጵያዊነትን ይሰብካል፣ እየኖረም እያሳየን ይገኛል። በተለይ ደግሞ በዶንኪ ቲዩብ ድንቅ ልጆች በሚል የሚያቀርበው ዝግጅት በጣሙን የተወደደ ሲሆን በተጨማሪም ከራስ ህይወት በመነሳት በሚያጋራቸው አነቃቂ አንደበቶች ተወዳጅነትን አግኝቷል። በአሁኑ ሰዓት ኢትዮጵያዊነት በጠፋበት ሰዓት፣ ጦርነት በበዛበት ሰዓት ኢትዮጵያ ውስጥ ባሉ ከተሞች እየዞረ የሚሰራቸው ኢትዮጵያ ኢትዮጵያ የሚሸቱ ቪዲዮዎች የኢትዮጵያን ባህል፣ ወጎች፣ ትውፊቶችን ያሳየናል። እኔም በዚህ አጋጣሚ ሳላደንቀው ማለፍ አልፈልግም። ተመልካቾቻችን ወደ ዛሬው ዝግጅታችን ስንመለስ ስለ ፍቅር ህይወቱ ስናልፍ ኮሜዲያን እሸቱ በአዲስ አበባ ዩኒቨርሲቲ የቲያትር ተማሪ እያለ ከአንድ ልጅ ጋር ተዋውቆ ክንፍ ያለ ፍቅር ውስጥ እንደነበረ እሱ ተናግሯል። እሷም ክንፍ ያለች እንደነበረች ተናግረዋል። የወንድ ልብስ ለብሳ dorm ውስጥ እስከ መሄድ የደረሰች ጓደኛ ነበረችው። በዚህ አጋጣሚ በፍቅር ህይወት ላይ ችግር ሲያጋጥመን እራሳችንን እንወቅሳለን። እኔ ቆንጆ ስላልሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው እያልን እንወቅሳለን። ኮሜዲያን እሸቱም ይህንን ይል ነበር። እኔ አጭር ስለሆንኩ ነው፣ እኔ ገንዘብ ስለሌለኝ ነው ብሎ ራሱን ወቅሶ ነበር። ነገር ግን በዛ ሰዓት ያደረገው ወደ እግዚአብሔር ይጸልይ ነበር። እሷን እንዲረሳት፣ ልቡን እንዲያደነድንለት፣ ጽናቱን ብርታቱን እንዲሰጠው ነበር የሚጸልይ የነበረው። ተሳክቶለታልም። ማስቀደም ያለብኝ ነገር አለ። ከዚህ በፊት ራሴን ማስተካከል አለብኝ፣ ራሴን ፈልጌ ማግኘት አለብኝ በማለት ሁሉንም ካስተካከልኩ በኋላ ሁሉም ይሆናል ብሎ ራሱን አሳምኗል። በራሱ ላይ በሱ ላይ እንደደረበችበት በራሱ አፍ ስትነግረው በጣም ከባድ ሁኔታ ውስጥ እንደገባ ውጤት እንደተበላሸበት ተናግሯል። ተመልካቾቼ ከዛም በኋላ ተመርቆ ከወጣ ስራ በጀመረበት ሁኔታ አንድ ጉዳይ ለማስፈጸም በሄደበት ቢሮ አንድ ልጅ ተዋውቆ የፍቅር ግንኙነት ጀምሮ ነበር። ግን ብዙም ሳይቆይ ተለያይተዋል። በእነዚህ ሁኔታዎች ራሱን ሲወቅስ ነበረ። እኔ ድሃ ስለሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው በፍቅር የምከዳ እያለ ራሱን እየወቀሰ ህልሙን ግን እያሳደደ ነበር። ከዛም በኋላ ኮሜዲያንነቱ ጀመረ። በዚህም ውስጥ እያለ በፌስቡክ እንደ አድናቂ ሆና ተዋወቁ። ይችም የአሁኑ እጮኛዋ ነች። ከፌስቡክ በማውራት አልፈው በአካል መገናኘት ጀመሩ። ነገሩ ግን እንዳሰቡት አልሄደላቸውም። በመሃል እናቁም እየተባባሉ መልሰው ይገናኙ ነበር። በነገራቸው ላይ ኮሜዲያን እሸቱ በተደጋጋሚ በሴቶች ስለተከዳ መጥፎ ነገር አላሰበም። ትዳር ለመመስረት ሽምግልና ልኳል። በነገራችሁ ላይ ቅልብ ያለው ሰው ነው። በሀገራችን እየዞረ ለገዳማትና ለመስጊዶች ገንዘብ በማሰባሰብ የሚያስፈልጋቸውን ነገሮች ያደርጋል። በዚህም በጣም ላደንቀው እወዳለሁ። በፌስቡክ ካገኛት እጮኛው ጋር 3 ዓመት ሆኗቸዋል። እንደተናገረው ከሆነም ሰርግ አልፈልግም ብሏል።
መልካም ጋብቻ፣ ጥሩ የትዳር ዘመን እንዲሆንልህ እንመኛለን። ውድ ተመልካቾቼ፣ ለዛሬ ያስኩላችሁ ዝግጅት ይህን ይመስል ነበር። ከተመቻችሁ like እንዲሁም አስተያየት ካላችሁ comment ላይ ጻፉልን።
እስከ መሄድ የደረሰች ጓደኛ ነበረችው። በዚህ አጋጣሚ በፍቅር ህይወት ላይ ችግር ሲያጋጥመን ራሳችንን እንወቅሳለን። እኔ ቆንጆ ስላልሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው እያልን እንወቅሳለን። ኮሜዲያን እሸቱም ይህንን ይል ነበር። እኔ አጭር ስለሆንኩ ነው፣ እኔ ገንዘብ ስለሌለኝ ነው ብሎ ራሱን ወቅሶ ነበር። ነገር ግን በዛ ሰዓት ያደረገው ወደ እግዚአብሔር ይጸልይ ነበር። እሷን እንዲረሳት፣ ልቡን እንዲያደነድንለት፣ ጽናቱን ብርታቱን እንዲሰጠው ነበር የሚጸልይ የነበረው። ተሳክቶለታልም። ማስቀደም ያለብኝ ነገር አለ። ከዚህ በፊት ራሴን ማስተካከል አለብኝ፣ ራሴን ፈልጌ ማግኘት አለብኝ በማለት ሁሉንም ካስተካከልኩ በኋላ ሁሉም ይሆናል ብሎ ራሱን አሳምኗል። በራሱ ላይ በሱ ላይ እንደደረበችበት በራሱ አፍ ስትነግረው በጣም ከባድ ሁኔታ ውስጥ እንደገባ፣ ውጤት እንደተበላሸበት ተናግሯል። ተመልካቾቼ፣ ከዛም በኋላ ተመርቆ ከወጣ ስራ በጀመረበት ሁኔታ አንድ ጉዳይ ለማስፈጸም በሄደበት ቢሮ አንድ ልጅ ተዋውቆ የፍቅር ግንኙነት ጀምሮ ነበር። ግን ብዙም ሳይቆይ ተለያይተዋል። በእነዚህ ሁኔታዎች ራሱን ሲወቅስ ነበረ። እኔ ድሃ ስለሆንኩ ነው፣ እኔ እንደዚህ ስለሆንኩ ነው በፍቅር የምከዳ እያለ ራሱን እየወቀሰ ህልሙን ግን እያሳደደ ነበር። ከዛም በኋላ ኮሜዲያንነቱ ጀመረ። በዚህም ውስጥ እያለ በፌስቡክ እንደ አድናቂ ሆና ተዋወቁ። ይችም የአሁኑ እጮኛዋ ነች። ከፌስቡክ በማውራት አልፈው በአካል መገናኘት ጀመሩ። ነገሩ ግን እንዳሰቡት አልሄደላቸውም። በመሃል እናቁም እየተባባሉ መልሰው ይገናኙ ነበር። በነገራቸው ላይ ኮሜዲያን እሸቱ በተደጋጋሚ በሴቶች ስለተከዳ መጥፎ ነገር አላሰበም። ትዳር ለመመስረት ሽምግልና ልኳል። በነገራችሁ ላይ ቅልብ ያለው ሰው ነው። በሀገራችን እየዞረ ለገዳማትና ለመስጊዶች ገንዘብ በማሰባሰብ የሚያስፈልጋቸውን ነገሮች ያደርጋል። በዚህም በጣም ላደንቀው እወዳለሁ። በፌስቡክ ካገኛት እጮኛው ጋር 3 ዓመት ሆኗቸዋል። እንደተናገረው ከሆነም